ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዓላ ረሱሊላህ። ሰላተ ተራዊሕ ለሴቶች። አዎ ውድ ወንድሞች እህቶቼ፣ አላህ ስብሓነሁ ወተዓላ ዒባዳ አድርጉ ብሎ ያለው ለወንዶች ብቻ አይደለም። እንደምናውቀው ሁላችንም ሴቶችም ዒባዳ እንዲያደርጉ አላህ ያዛል። በምንም መልኩ አይተናነስም። የሴቶች ዒባዳ ከወንዶች ዒባዳ በምንም መልኩ የሚተናነስበት ነገር የለም። ስለዚህ በተለይ የዘንድሮ ረመዳን ወር በተለይ በኮሮናው ቫይረስ ወረርሽኝ በሽታ ምክንያት ሰላተ ተራዊህ በመስጂድ የተሰገደ አይደለም። አብዛኛው ዓለም ላይ በቤት ነው እየተሰገደ ያለው። ይህ ደግሞ ለሴት እህቶቻችን በጣም ትልቅ እድል ነው። ድሮም አለ ይህ እድል፣ ግን ቤት ውስጥ ባለባቸው ጣጣ፣ ቤት ውስጥ ባለባቸው ስራ ዙሪያ ምክንያት ብዙ እህቶቻችን ሰላት ተራዊህ ላይ ለመገኘት ሳይመቻቻላቸው ይቅር ነበር ማለት ይቻላል። አሁን ግን በአላህ ስብሐነ ወተዓላ ፍቃድ ሆኖ ሰላት ተራዊህ በየቤቱ በመሰገዱ እያንዳንዷ ሴት አይደለም የቤቷ እመቤት ወይ የቤት ሴቶች ሰራተኛ እንኳን የሚባለው ሌላም እንግዳም የሆነ ካለ በሌላም መልኩ ያሉ ሴት እህቶቻችን ሰላት ተራዊሕን መስገድ የሚችሉበት ምርጥ የሆነ ወቅት አጋጣሚ ነው። ይህን አጋጣሚ ልትጠቀሙበት ይገባል ነው። ይህ ሰላት ተራዊህ በፊት ጠንካራ የሆኑ ሴቶች ወደ መስጂድ ይሄዳሉ። እቤት ደግሞ መስጂድ ማይሄዱ ሴቶች ሊኖሩ ይችላሉ። አሁን ግን ሁሉም ቤት ስላሉ ሁሉንም መስገድ ያለበት እላቸዋለሁ። ጀዛኩሙላህ ኸይረን። ምክንያቱም አላህ ስብሐነሁ ወተዓላ ዒባዳ አድርጉ አላህ ምን ይላል? ወማ ኸለቅቱ ልጅነ ወልኢንስ ኢላ ሊያዕቡዱን፣ ሰውንም ሆነ ጅንን አልፈጠርኩኝም እኔን ብቻ እንዲያመልኩኝ ይላል። ይህ ማለት ደግሞ ወንድም ሴትም አንድ ላይ ነው አላህን የሚያመልከውና በዒባዳችሁ በሰላት ተራዊሕ ላይ ጠንካራ ልትሆኑ ይገባል። ቤቱን ነሸጥ ልታደርጉት በሰላት ተራዊሕ ላይ ሞቅ ደመቅ ምን ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም? أفضل صلاة المرء في بيته إلا المكتوبة፣ የአንድ ሰው ምርጥ ሰላቱ ብሎ ማለት ቤት ውስጥ የሚሰገድ ሰላት ነው፣ ዋጅብ ሰላት ሲቀር ይላል። ዋጅብ ሰላት መስጂድ ነው የሚሰገደው። ለሴቶች ድሮም ዋጅብም ሰላት ሱናም ሰላት ቤት ውስጥ መስገድ ነው አጅሩን ከፍ የሚያደርግላት ነው። ስለዚህ እህቴ ሆይ ቤትሽ ስትሰግጂ ቤት ውስጥ ወንድ ካለ አባት፣ ባል፣ ልጅ፣ ወንድም ወዘተ ወንድ ካለ ያ ወንድ እያሰገደ እናንተ ተከተላችሁ ትሰግዳላችሁ። ግን ቤታችሁ ውስጥ ወንድ ከሌለሳ እናንተው ራሳችሁ ጀማዓ ሁናችሁ መስገድ ትችላላችሁ። እናታችን አይሻ ረዲየላሁ ዐንሃ ዘክዋን የሚባል ባሪያ ነበራትና ዘክዋን የሚባል ባሪያ ሲያሰግዳት ቁርአን እያየ ቁርአኑን በአይኑ እያየ እየቀራ ነበር ያሰግዳት የነበረው። እናንተ ሐፊዘል ቁርአን ከሆናችሁ ማሻአላህ ኢማማችሁ መሀል ላይ ትቆምና ድምጿን ከፍ አድርጋ ሰላት ተራዊ ማሰገድ ትችላለች። ያው ላሉት ሴቶች በሚሰሙት ያህል ድምጿን ከፍ አድርጋ ሰላት ተራዊ መስገድ ትችላላችሁ ማለት ነው። Normal ሰላት መስገድ ትችላላችሁ። 11 ረካ ነብዩ ሰለላሁ ዐለይሂ ወሰለም የሰገዱትን 11 ረካ ሰላት ተራዊህ መስገድ ትችላላችሁ። 11 ረካ ሲባል ሶስቱ ሰላተል ውትር ነው። ስምንቱ ደግሞ normal በሁለት ሁለት ረካ የሚሰገድ ነው። ናም ስለዚህ ሐፊዘል ቁርአን ከሌለች ደግሞ ከፍ ባለ ነገር ላይ ቁርአኑን አስቀምጣ ቁርአኑን እያየች ከመካከላቸው የበለጠ ቁርአን የምትቀራዋ ቁርአንን በተጅዊድም በድምፅ ማለት ይቻላል ጥሩ የምትቀራዋ ኢማም ሁና ቁርአኑን እያየችን መቅራት ትችላለች። ስለዚህ ሰላት ተራዊሕ እንዳያመልጣችሁ በጀማዓ ነው መስገድ ያለባችሁ እላለሁ። በሰማነው የምንሰራ ሰው አላህ አድርገን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።